አሳለፈን የበጉ ደም፣ አሳለፈን የበጉ ደም፣ ሞት ላይ አየለ ዘላለም፣
ሞት ላይ አየለ ዘላለም።
በእምነት የቀባነው በመቃብር ቆመን በሞት መንደር ሳለን ሕያዋን አረገን። አሳለፈን የበጉ ደም፣ አሳለፈን የበጉ ደም፣ ሞት ላይ አየለ ዘላለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን፣ በቅድሚያ እንኳን ለአባታችን ለመድኃኔዓለም ክብረ በዓል በሰላም አደረሳችሁ እላለሁ። አጠር ያለች መልእክት አስተላልፌ ከዛ በኋላ እወጣለሁ። ውድ የአዶኒ ዜማ ቲዩብ ቤተሰቦች፣ ይህንን ቪዲዮ የምትመለከቱ፣ ባለፈው መጋቢት 25 ዋስትናዬ በሚል ርዕስ የሰራነው፣ ለሶስት የሰራነው የንስሐ የዝማሬ አልበም አስመርቀን ነበረ በወንድማችን በዘማሪ መለስ ቲክቶክ account። ነገር ግን በወቅቱ ሁላችሁም እንደምታውቁት የወንድማችን ቤተ ዳዊት ሙለር፣ ሁላችሁም የምታውቁት፣ በሱ ጉዳይ ላይ ወንድሞች ህብረት አድርጎ ሌላ ፕሮግራም ነበራቸውና በቤተ አማኑኤል፣ ስለዚህ የቀጠርናቸው ፕሮግራም ሰርተን እንገኛለን ያሉን ወንድሞችና እህቶች በወቅቱ አልተገኙም። ልክ እኛ ፕሮግራሙን ልንጨርስ አካባቢ ገብተው እኛ አልነበርንም፣ እንደዚህ እንደዚህ አይነት ፕሮግራም ስለነበረ እዛ ነበርን፣ በሌላ ቀን ብታደርጉልን ብለው አብዛኞቻቸው አገልጋዮችም ወንድሞችም እህቶችም በመላው ዓለም የሚገኙ ይህንን መልእክት share አድርገውልናል። እኛም ሶስታችንም ተነጋግረን ከሌሎች አባቶችና ወንድሞች ጋራ ከፊታችን ማክሰኞ፣ የፊታችን ማክሰኞ፣ እንግዲህ ዛሬ ቀኑ ቅዳሜ ነው። ሶስታችንም ክፍለ ሀገር ለአገልግሎት ወጥተናል። እንደምታዩት እኔም ክፍለ ሀገር ወደ እዚህ ሀረር መስመር አካባቢ ነኝ። ዘማሪ ሙሉቀንም ወደ ሞያሌ ነው። ዘማሪ መለስም ሀረር ከተማ ውስጥ ነው። እኔ እንደውም ወደዚህ ሀረር ሳልደርስ ነው ያለሁት፣ ወደ አሰበ ተፈሪ። ስለዚህ ሶስታችንም ሰኞ እንገባለን ከክፍለ ሀገር፣ ሰኞም አመሻሹ አዲስ አበባ እንገባለን። ማክሰኞ ከ12 ሰዓት ጀምሮ መዝሙራችንን በዘማሪ ሙሉቀን ከበደ አረሳውም ቲክቶክ account እናስመርቃለን። አደራ እላችኋለሁ። የዛን ቀን ማንም እንዳይቀርብን። እስቲ አገልጋዮችንም ደግሞ አበረታቱ። መዝሙሩ ለምን ዓላማ እንደተሰራ ታውቃላችሁ ሁላችሁም። ስለዚህ የፊታችን ማክሰኞ ከ12 ሰዓት ጀምሮ ከምሽቱ በወንድማችን በዘማሪ ሙሉቀን ከበደ አረሳውም ቲክቶክ account ላይ መዝሙራችንን ወደ እናንተ እናደርሳለን። እንዴት ነው መዝሙሩ ወደ እናንተ የሚደርሰው? ፋይሉ ሙሉ ተዘጋጅቷል። ፋይሉን ወዲያውኑ በቴሌግራም እንልክላችኋለን። እናንተ ደግሞ ያው በውስጥ መስመር ታወሩናላችሁ፣ በቴሌግራም በዋትሳፕ ማለት ነው። ሌላው በዚህ አጋጣሚ መናገር የምፈልገው ባለፈው ስናስመርቅ መዝሙሩን ያልደረሳችሁ አላችሁ ብር ከፍላችሁ። አሁን እኛ ሰኞ ልክ እንደተመለስ በውስጥ መስመር አውሉን፣ እዛም ቲክቶክ ላይ እየገባችሁ guest ላይ አውሩን፣ መዝሙሩ ወደ እናንተ transfer ይደረጋል ማለት ነው። ለማንኛውም ከዘመርናቸው መዝሙሮች ውስጥ ቀንጨብ ቀንጨብ አድርጌ አሰማችኋለሁ። እስከዛ ድረስ ስሟትና ከስር comment ጻፉልን፣ እንገኛለን በሉን። እኛም ደግሞ እንደምትገኙ ተስፋ እናደርጋለን። ፕሮግራሙ ስለተገጣጠመ ነው የዛንም ቀን። ስለዚህ ይቅርታ እየጠየቅን ከፊታችን ማክሰኞ ቀጠሮ ይዘን እግዚአብሔር ቢያደርሰን በደማቅ ሁኔታ እናስመርቃለን። መዝሙሩም ወደ እናንተ ይደርሳል። መዝሙሩን ጋብዣችኋለሁ። ወስብሐት ለእግዚአብሔር።
አሳለፈን የበጉ ደም፣ አሳለፈን የበጉ ደም፣ ሞት ላይ አየለ ዘላለም።
እንግዲህ በመላው ዓለም የምትገኙ ውድ የሙሉቀን አረሳውም ቲክቶክ ተከታታዮች እንደሰማችሁት ነው፣ እንዳያችሁት ነው። የፊታችን ሚያዝያ 1 ማክሰኞ ከቀኑ ከምሽቱ 2 ሰዓት ጀምሮ በእኔ ቤት በዘማሪ ሙሉቀን አረሳውም ቲክቶክ ቤት እንግዲህ በድጋሚ ለሶስት የሰራ ነው የንስሐ ዝማሬያችን ይመረቃል። ያው እንደሰማችሁት እንግዲህ የደገምንበት ምክንያት ባለፈው ሳምንት በዴቭ ሙለር በወንድማችን ምክንያት ብዙ ሰዎች እዛ ስለነበሩ ወደኛ ፕሮግራም መከታተል ያልቻሉ ብዙዎች ስለነበሩ እነሱም በጠየቁት ጥያቄ መሰረት በድጋሚ ማክሰኞ ከ2 ሰዓት ጀምሮ በእኔ ቤት አይቀርም። መልእክቱን ለሁሉም አድርሱ። Share, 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 like አድርጉ። የማክሰኞ ሰው ይበለን።
እንደ ሰው አላየኸኝ ይቅር አልከኝ፣ ከጠፋሁበት ስፍራ የፈለከኝ፣ በደሌን ሳትቆጥር አልከፋብኝም ፊት፣ ዛሬም እንደ ትላንቱ በዛለኝ ቸርነት። እንደ ሰው አላየኸኝ ይቅር አልከኝ፣ ከጠፋሁበት ስፍራ የፈለከኝ፣ በደሌን ሳትቆጥር አልከፋብኝም ፊት፣ ዛሬም
የሁሉንም ሕማም እርሱ ተሸክሞ ቆሰለ ደቀቀ፣ ለሰው ልጆች ታሞ ይህን ከትውልዱ ማንስ አስተዋለ? ንጹሕ የእግዚአብሔር ልጅ በሸንጎ ፊት ዋለ። ልብሽ ባዘን ቆስሎ
የሕይወት መገኛዬ እናቱ ለጌታዬ ከሴቶቹ ሁሉ መርጦሻል ኃያሉ ኦ ማርያም ኦ እመቤቴ ብፅዕት ይልሻል ሁሌም አንደበቴ። አንቺማ ልዩ ነሽ፣ አንቺማ ልዩ ነሽ፣ የትኛው ቋንቋዬ ነው እማ አምላክ ምገልጽሽ? የትኛው ቋንቋዬ ነው እና?